ሰላም፣ እንደምን ቆያችሁኝ የቻናል ቤተሰቦች፣ ዛሬ የሳምንቱን መረጃ ይዤላችሁ መጥቻለሁ። ይህ ቻናል ስለ ቴክኖሎጂ የምናወራበት እንዲሁም የምንማማርበት ቻናል ነው። ስለዚህ subscribe ያላረጋችሁ subscribe አድርጉና ቤተሰቡን ተቀላቀሉ እላለሁ። ዛሬ የምናየው እንዴት ፎቶ ወይ ቪዲዮ ሰው እንዳያይብን መደበቅ እንችላለን የሚለውን ነው። ያለምንም password እና ያለምንም application ነው ማሳያችሁ። ስለዚህ መጀመሪያ የምናደርጋለን ማለት ነው፣ ጋላሪያችን ውስጥ እንገባና መደበቅ የምንፈልገውን አልበም እንመርጣለን ማለት ነው። ቪዲዮም ከሆነ ቪዲዮአችንን እንመርጣለን ማለት ነው። ስለዚህ መጀመሪያ ጋላሪያችን ውስጥ ትገባላችሁ። አሁን እኔ መደበቅ የምፈልገው ፌስቡክ ውስጥ ያሉትን ፎቶዎች ነው መደበቅ የምፈልገው። እናንተም እንደዚህ ወይ ካሜራችሁ ውስጥ ሊሆን ይችላል፣ መደበቅ የምትፈልጉትን እንዲህ ትመርጣላችሁ። ስለዚህ አልበማችሁ መርጣችሁ ከጨረሳችሁ በኋላ ምን ታደርጋላችሁ ማለት ነው፣ file manager ኣችሁ ውስጥ ትገባላችሁ። ከዛ በኋላ internal storage የሚል አለ፣ እሱን ትከፍቱታላችሁ። ከዛ እዚህ ጋር DCIM የሚል folder አለ፣ ይሄኛው ማለት ነው። ይሄኛውን ትከፍቱታላችሁ። ልክ እንደዚህ ስትከፍቱት እዚህ ጋር ያስመርጣችኋል። የትኛውን ነው መደበቅ የምትፈልጉት፣ ፌስቡክ ነው፣ ኢሞ ነው፣ ካሜራ ነው የሚለውን ነገር እዚህ ጋር ነው ማለት ነው rename የምናደርገው። ስለዚህ እኔ አሁን ፌስቡክ ነው የመረጥኩት። ስለዚህ ፌስቡክ የሚለውን እንደዚህ እጫነዋለሁ ማለት ነው። ልክ እንደዚህ hold ስታደርጉት እዚህ ጋር ከላይ ሶስት ነጠብጣብ ያለው ሜኑ አለ። ልክ እሱን ስትነኩት እንደዚህ rename የሚል ከላይ ይመጣላችኋል። ከዛ እሱን ትነኩታላችሁ ማለት ነው። ከዛ እዚህ ጋር rename ታረጋላችሁ ማለት ነው። Rename የምታደርጉት እዚህ ጋር ከፊት ለፊት ብቻ ሄዳችሁ dot ብቻ ነው የምታስገቡት። Dot ካስገባችሁ በኋላ rename ትሉታላችሁ። ከዛ ልክ እንደዚህ rename ስሉት የመረጣችሁት ይጠፋል ማለት ነው። አሁን ለምሳሌ እኔ rename ያደረኩት ፌስቡክ ነው። ስለዚህ ፌስቡክ የሚል እዚህ ጋር ምንም የለም ማለት ነው። ሄጄ ምን አረጋለሁ? ጋላሪ ውስጥ እገባና check ሳረገው ፌስቡክ የሚል አልበም አይኖርም ማለት ነው። ስለዚህ እንደዚህ rename አድርጌ የፌስቡክ አልበሜን ደበቅኩ ማለት ነው። ስለዚህ እናንተም እንደዚህ አድርጋችሁ መደበቅ ትችላላችሁ ማለት ነው። ደግሞ እንዴት አድርገን እንመልሰዋለን ነው። ስለዚህ በፈለግን ሰዓት ለመመለስ ምን እናደርጋለን? File manager ኣችን ውስጥ እንገባና እዚህ ከላይ ሜኑ አለች። ልክ እሷን ስትነኳት setting የሚል አለ። Setting የሚል እዚህ ይሄኛው ማለት ነው። Setting የሚል አለ። እሱን ልክ ስትነኩት show hidden system file የሚል ታገኛላችሁ ከታች እዚህ ጋር ማለት ነው። ይሄኛው ምንድን ነው? Off ነው ማለት ነው። ስለዚህ ይሄንን off የሆነውን እንዲያሳይ የምናደርገዋለን ማለት ነው። On እናደርገዋለን ማለት ነው። ልክ እንደዚህ on ታደርጉና ሄዳችሁ file manager ኣችሁ ውስጥ ገብታችሁ internal storage እንገባለን። ከዛ DCIM ብለን check ስናደርግ ቅድም rename ያደረጉት ፌስቡክ እንደዚህ ይመጣልኛል ማለት ነው። ከዛ ሄጄ ጋላሪ ውስጥ check አደርጋለሁ። Check ስታደርጉት ግን ጋላሪያችሁ ውስጥ አታገኙትም። እዛ ጋ የተደበቀውን ብቻ ለማየት ነው show ያልነው። ስለዚህ እዚህ ጋላሪያችን ውስጥ እንዲገባና ፎቶዎቹን ማግኘት እንድንችል ምን እናደርጋለን ማለት ነው፣ rename እናደርገዋለን ማለት ነው ደግመን። ስለዚህ file manager ውስጥ ድጋሚ እንገባና ይህን ፌስቡክ የኔ የደበኩት ያው ፌስቡክ ስለሆነ ፌስቡክ የሚለውን እንደዚህ ተጭኜ rename አደርገዋለሁ ማለት ነው። Rename ግን ስታደርጉት ያስገባችኋትን dot ብቻ ነው የምታጠፉት ከፊት ለፊት። ከዛ rename እናደርገዋለን፣ ወደ ነበርንበት መለስ ነው ማለት ነው።
ከዛ በፊት እንደነበረው እንደዚህ እናገኛለን ማለት ነው። ከዛ ሄደን ጋለሪያችን ውስጥ check ብናደርግ እንደዚህ ፎቶን እናገኛለን ማለት ነው። ስለዚህ rename ብቻ በመጠቀም ያለምንም password እና ያለምንም application ሰው እንዲያይብን የማንፈልገውን ፎቶም ሊሆን ይችላል፣ ቪዲዮም ሊሆን ይችላል፣ እንደዚህ መደበቅ እንችላለን ማለት ነው።